አለሁልሽ ሮሜ። ዛሬ እንግዲህ ስቱዲዮ የለ ምን የለ ዘመድ ጥየቃ።
እንግዲህ ዛሬ ያው አዎ ዛሬ በዓል አይደለ?
አዎ አዎ
በዓል አይደለ? እንግዲህ ዘመዶቻችንን፣ ሙስሊም እህቶቻችንን፣ እናቶችን ዛሬ እንመጣለን ብለናቸዋል።
አዎ የአረፋ በዓል አዎ
ስለዚህ አብረን እናከብራለን ከነሱ ጋር። እነሱ እኛ ጋር እየመጡ ከኛ ጋር ያከብሩ አይደል?
እውነት ነው እውነት ነው እውነት ነው እውነት ነው።
ይሄ አይደለ እንግዲህ ባህላችን፣ ይሄ አይደለ ታሪካችን።
ትክክል። አሁን ዛሬ እኛ ራሳችን ባህል እናያለን፣ የራሳችን የሆነ ነገሮችን እኛ የሚሸት ነገር በበዓል ደግሞ ዛሬ ደግሞ አረፋ በዓል ነው የመረዳዳት ተብሏል።
ስለዚህ ዛሬ ብንቀር ግን በጣም ቅር ይሰኝብናል።
አለባበስ ግን እንዴት ነው?
አንደኛ በጣም በጣም አምሮብሻል።
ሙች ሮምዬ፣ እግዚአብሔር በሞጋገስ አይደለም ግን ከአንቺ ከከለርሽ ጋር አንደኛ። ስለዚህ በቃ ፏ ብለን መሄዳችን ነው።
አመሰግናለሁ፣ አመሰግናለሁ፣ አመሰግናለሁ ህይወቴ፣ አንቺም አምሮብሻል። ዛሬ እናስደምማችኋለን።
እሺ እውነት ነው። እናቶች ደስ ይላቸዋል በየቤታቸው ይሄኔ ጉድ ጉድ የሚሉ እናቶች አሉ።
እውነት ነው።
ስለዚህ ያለውን ደግሞ አብረን እናያለን።
በልተሻል፣ ግን እኔ ምንም አልበላሁም።
እኔ አልበላሁም። ይኸው አፌን አታዩም? እና
እዚህ ለመብላት ነው የመጣሁት እኔ ራሴ። በጣም ጤና ይስጥልን። እንዴት ሰነበታችሁ? የባላገሩ ቴሌቪዥን ተከታታዮች፣ ለመላው የእስልምና እምነት ተከታዮች በሙሉ እንኳን ለኢድ አል አድሃ አረፋ በዓል በሰላም በጤና ደረሳችሁ። እንግዲህ በባላገሩ ቴሌቪዥን የእናቶች ጊዜ ዝግጅት ክፍል ዛሬም እንደ ሁልጊዜው ከእናቶች ጋራ ጨዋታ ልናደርግ ቀጠሮ ይዘናል። እዚህ ተገኝተናል። ህይወቴ እየጠበቁን ነው። እንግዲህ እንግዶቻችን ናቸው።
እየጠበቁን ነው እንግዲህ። ያው እዚህ ያለውን ፕሮግራም አብረን ከተመልካቾቻችን ጋር አብረን እናሳልፋለን። እንኳን ለአረፋ በዓል በሰላም አደረሳችሁ።
ነቃ ነቃ በሉልን ውድ ተመልካቾቻችን፣ መልካም በዓል ለመላው እስልምና እምነት ተከታዮች በሙሉ።
ነቃ ነቃ። እውነት ነው።
እንግዲህ እየጠበቁን ነው። ወደ እንግዶቻችን ወደ ዘመዶቻችን ጎራ እንበል።
አዎ ደስ የሚል ጊዜ እናሳልፋለን።
አዎ እኔም በጣም እነሱ እኛ ጋር ሲመጡ በጣም በጥሩ ሁኔታ ነው የምናሳልፈው።
አዎ
ስለዚህ እኛም ጥሩ ጊዜ እንደምናሳልፍ ተስፋ አለኝ። እስቲ እንግዲህ እነሱ አረ በሩን ከፍተው ነው እንደጠበቁን።
ተከፍቶ ነው እንግዳ። ዛሬ በዓል አይደለ? በር አይዘጋም።
አዎ በጣም በጣም እንዴት ዋላችሁ እዚህ ቤት?
ሮሚዬ እንግባ እንግዲህ ክፍት ሆኗል።
እንኳን አደረሳችሁ።
እንግዲህ ያው እንኳን አደረሳችሁ እያልን መግባት ነው።
አዎ እንኳን አደረሳችሁ፣ እንኳን አደረሳችሁ።
ለዚህ ቀን ያበቃን አልሐምዱሊላህ።
አልሐምዱሊላህ።
እንግዲህ እንግዶቻችን ይመጣሉ፣ እንቀበላለን።
እንዴት ዋላችሁ?
እንዴት ዋላችሁ?
እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እንኳን አብሮ አደረሰን።
እንዴት ናችሁ?
ደህና ነን። ደህና
አምሮባችኋል።
እንኳን ለአረፋ በዓል አደረሳችሁ።
ናችሁ? እንኳን ደህና መጣችሁ።
እንኳን አደረሳችሁ፣ እንኳን
ሰላም ናችሁ?
ደህና፣ አልሐምዱሊላህ።
አደረሳችሁ።
እንቀላቀል አይደል?
አዎ
አዎ
እንግዲህ ያው ፕሮግራም አድርገን መተናል።
በሚገባ እንዲህ በዓል አይደል?
አዎ
ኢድ ነው
ነይ ሮሚ፣
በጣም አዎ።
ዛሬ፣ አረፋ ነው።
እዛች ጋር አለልን።
እንኳን ደህና መጣችሁልን።
አኑ ይመችሻል።
አዎ ወዲህ ሁኚ።
እሺ
ነይ ወርስ።
እዚህ ልሁን።
አዎ እሺ፣ መሀከላችሁ እንግባ ብለን ነው እኮ።
እሺ ነይ እናት፣ አርሂቢ ግቢ፣ አርሂቢ።
እውነት ነው።
አዎ እሺ።
ቀልቀል ብንል አይሻልም እንዴ?
አዎ እኮ ለዛ ነው።
አይደለ?
አርሂቢ አርሂቢ አርሂቢ።
ቀልቀል ብለን ያው
ማሻአላ ደስ ይላል።
እንዴት ደስ ይላል!
እንኳን መጣችሁ፣
እንግዳ ደግሞ እንደዚህ
በጣም ደስ ይላል።
እንኳን ደህና መጣችሁ።
ኧረ ቁጭ በሉ ሳትሉኝ እና ቁጭ በሉ ሳትሉኝ ቁጭ።
ወይኔ ማሻአላ
የኔ እናት ቁጭ እንኳን ደህና
እንኳን
ቁጭ በሉ ቁጭ በሉ።
መጣችሁ።
አደረሳችሁ።
ቁጭ በሉ የኔ እናት።
ያው ነው መቀመጥ ነው።
እንኳን ለአረፋ በዓል በሰላም
እንኳን
አሚን።
እንኳን አብሮ
አደረሳችሁ።
አደረሳችሁ።
እንኳን አብሮ አደረሰን።
አደረሰን።
አዎ
ቁጭ በሉ ቁጭ በሉ ቁጭ በሉ።
እንኳን ለዚህ ቀን አደረሰን። እንኳን ደህና መጣችሁ፣ እንኳን መጣችሁልን።
እናመሰግናለን። እኛም እናንተን መስለን ነው የመጣነው። እንዴት ነው
ማሻአላ
ደስ ይላል።
አምሮብናል? እንዴት ነው?
በጣም በጣም ደስ ይላል።
በጣም ማሻአላ አምሮባቸዋል።
ቢስሚላ
እናንተ ደግሞ የበለጠ
እናመሰግናለን።
አረፋ እናንተን የመሰላት ማሻአላህ
አልሐምዱሊላህ
በጣም እንኳን
ወላሂ
ማሻአላ። እንዴት ናችሁ?
አደረሳችሁ። ደስ ይላል።
አለን አልሐምዱሊላህ። ይሄን ይመስላል እንግዲህ አረፋ ዛሬ።
እንኳን በሰላም አሸጋገረን። አልሐምዱሊላህ።
ክቡራትና ክቡራን ተመልካቾቻችን እንግዲህ ፈቲሃና ፀሐይ እንዲህ ድምቅ አድርገው እንደው በአይነት በአይነቱ አዘጋጅተው ጠብቀውናል። እጅግ እናመሰግናለን። እንግዲህ በየቤታችሁ የምትገኙ መላው የእስልምና ተከታዮች በሙሉ የአረፋን በዓል እንግዲህ እንደዚሁ ደመቅ አድርጋችሁ እንደምታከብሩት ተስፋ አለን። እናቶችም እንግዲህ እንደዚህ ድምቅ ብለው ከድካሙ በኋላ ይኸው እኛን ለማስተናገድ ቁጭ ብለዋል፣ አረፍ ብለዋል። በጣም እናመሰግናለን። በየቤታችሁ መልካም በዓል እንድታሳልፉ ከእናቶች ጊዜ ጋርም እንግዲህ ጥሩ ጊዜ እንደምታሳልፉ እምነታችን ነው። አብራችሁም ስለሆናችሁ እጅግ አድርገን እናመሰግናለን። መልካም በዓል እንላለን። የተከበራችሁ ተመልካቾቻችን በመከታተል ላይ የምትገኙት በባላገሩ ቴሌቪዥን የእናቶች ጊዜ ልዩ የአረፋ ዝግጅትን ነው። አብራችሁ እንድትቆዩ አሁንም በአክብሮት እንጋብዛለን። እንግዲህ እንደምታዩት ሁሉ ነገር ተዘጋጅቷል። ከዚህ በፊትም እንግዲህ እናቶች ምን ያህል ድካም ላይ እንደነበሩ አይተናል። ከዛ በኋላ ደግሞ እንዲህ አምሮባቸው መጥተዋል። ደስ ይላል አይደለም ህይወቴ?
በጣም በጣም ፀሐዬም ዛሬ ያው እንደዚህ ሁሉም በቃ በትክክል በዓሉን የሚገልጽ ሮሚዬ እንዳልሽው ይሄን ለመንደፋደፍ ይሄንኛውን ለማዘጋጀት እናት ብዙ ጊዜ ትንደፋደፍና ማለት ያው መንደፋደፍ ማለት ይገባናል አይደል?
አዎ።
እናቶች መቼም ከዛ ደግሞ ምር ጽድት ብላ እንዲህ እንግዳ ሲመጣ ቅብል ሁሉን ነገር ናት እናት ብዙ ነገር ናት።
እውነት ነው፣
ከድካም በኋላ ደግሞ የበለጠ ደግሞ እንግዳ ደግሞ ስታስተናግድ አምራ ደምቃ ነው።
እውነት ነው።
ደስ ይላል።
አመሰግናለሁ።
ደግሞ ለኢድ ከምግብ ዝግጅቱን ጎን ለጎን ቤት ይጸዳል፣ ቀለም ይቀባል። እንዲህ እንዲህ አይነትም ነገርም አለ። እንዴት ነው እንደዛ ይደረጋል?
አለ ይደረጋል
እንዴት ነው?
አዎ
እንዴ? አሁን በዓል ሲመጣ ከግድግዳ ጀምሮ ቀለም ከመቀባት እኛም እቃችን የቢፌያችንን አውጥተን ልብስም ከማጠብ ያው በዓሉ ቀን ሲደርስ እስከ ዝግጅት ብለን ነው ከደጅ ጀምሮ ተዘጋጅተን እንጠብቃለን።
ከደጅ ጀምሮ ሁሉ ነገር።
ያው ዶሮም ከመስራት በዓሉ ሲደርስ ያው የበዓሉ ቀን ሁሉም ነገር እንትን ከማለት ዝግጅት አድርገን ያው እንደዚህ ይመስላል።
አይ ደስ ይላል በጣም። ፀሐይ ያንቺስ?
ሁሉም ነገር ከያው እንዳለችው እህቴ ከደጅ ጀምሮ ያው ከሁሉም ነገር ጽዳት ማለት ነው። ያው ከቤቱ ጀምሮ ቀለሙ እንዳለችው ከምግቡም ከሁሉም ወጣወጡ ምኑም ከመስራት ጀምሮ አዎ እንደዚህ አይነት ነገሮችም ማሲሮችም ምናምን ሁሉ ዳቦን በማዘጋጀት ሁሉ ነገር ይሆናል። እንደዛ ነው የምንቀበለው። ግን ቅድሚያ ማለት ነው ያው ማሰባችን ኢድ ይመጣል ብለን ቅድሚያ የምናስበው ራሱ ትልቅ አጅር እንደ አጅር ይቆጠርልናል። እና እንደዚህ እያደረግን ነው እንግዲህ።
ቅድመ ዝግጅት አለው ማለት ነው።
አዎ ቅድመ ዝግጅት አለው።
ፀሐዬ ደግሞ እድገቷ ሀረር ነው። የሀረር እናቶች ደግሞ ለቀቅ ያሉ ናቸው ይባላል። እንደው የሀረር እናቶች ከአዲስ አበባ ጋር ልዩነት አላቸው እንደ ከአስተዳደግ አኳያ የበዓል ላይ ደግሞ የውጭሽም ራሱ እንደዚህ ይህም እንዲህ አለ አይደለ ለየት ያለ ነገር አለ ፀሐዬ።
ያው ሀረር ያው ምልሽ በእናቶች ሲሆን በቃ እንደዚህ ቤት ውስጥም ነው በብዛት የምናሳልፈው። ንግድም ካለ ሱቅ ካለ ሱቃችንም ብዙ ጊዜ ግን እናቶች ወደ ቤት ያመዝናሉ። አንዳንድ ዝግጅት ነገር ሲኖር ደግሞ ሽብርቅ ብለን እንደዚህ አይነት ነገር መርጠን ምናምን ነው የምንለብሰው። እና አዎ እንደ ኢድ ነው በቃ ሰርግም ካለ ምንም ካለ ልብሶቻችን ያው እንደዚህ በተለይ እንዲህ ብርቅርቅ ነገር በሀረር ላይ በጣም የተለመደ ነገር ነው።
እንደ ዛሬው እንደ ኢድ ማለት ነው።
እና እንደዚህ አይነት ነው እንግዲህ በእናቶች ያለው።
አረፋ በተለይ ያው የእርድ በዓል ነው ይባላል። እንደገናም ደግሞ ያለው ለሌለው የሚሰጥበትም በዓል ስለሆነ እዛ ላይ ምን ትላላችሁ እናቶች? እንደው
አረፋ በጣም ትልቅ በዓል ነው እና ካሌለው የሚበላበት በዓል ነው። እና እኔ ጎረቤቴ ምንም ካሌለው እኔ ትንሽ ያለመል ከሆነ ያለኝን የሰራሁትን በመጨለፍ ወይ ደግሞ አብሮ ተጠራርቶ አብሮ በመብላት በመጠጣት በደስታ እናሳልፋለን እንጂ እንዲህ ለብቻ እንትን ብሎ በዓሉን በማክበር አይደለም። በቃ አዎ አረፋ በጣም ካሌላችሁ ጋር ብሉ ጠጡ ነው የሚባለውም። ያለውን ስጋም ከገባ ቅርጫ ባለውን ነገር አብሮ መብላትና መጠጣት ነው ካሌለው ጋር። ያ ነው ዋናው እንደውም ቁም ነገሩ በዓሉ የሚያደምቀውም እንደውም ዋናው እሱ ነው።
በተወለዱበት ባደጉበት አካባቢ ማክበር እና በሌላ ቦታ ማክበር ልዩነት ይኖራል።
አዎ
እስቲ ትውስታሽን ንገሪን እንደው።
በአረፋው ነው። እኔ በጣም ደግሞ ሀረርን ማስታውሰው ሸዋል ነው። እኔ በአረፋውም ሆኖ እንደዚህ አረፋም በእርግጥ ተካፍለን ነው አርደንም ምን ብለንም ተከፋፍለን ነው ምስኪንም ምንም ካለ አብልተን ምናምን ነው። በቤትም ከመጡ እንትን ነው የምናደርገው። ያው ክርስቲያንም ካለ የሚዘዩ በቃ በሁሉም አንድ ላይ ሆነን ነው እንትን የምንለው ሀረርም ቢሆን ማለት ነው። ግን ሸዋልን በጣም ነው ማስታውሰው የሸዋል በዓል ማለት ነው። ስድስቷ ቀን የምትጾመው በተለይ እሱን ነው ማስታውሰው እኔ ለየት ያለ ነው።
ከረመዳን ጾም በኋላ ያለው ማለት ነው።
አዎ ስድስት ቀኗ እሷን በደንብ አስታውሳለሁ።
Okay።
ምልሽ ድምቅ ያለ ነው የሚሆነው በሀረር እና ሀረር ላይ እሱን በጣም ትውስታ አለኝ እኔ። አረፋም ቢሆን ያው እሷ እህቴ እንዳለችው እንደዛ ነው የምናከብረው። ግን ሸዋል ደግሞ ለየት ያለ በዓል ነው ለሀረር እናከብራለን። ሄደን እንትን የምናከብርበት ቦታ አለ። እዛን በጣም በማስታውሰው እሱን ነው ሀረር ላይ የሚከበረው በተለይ እና አረፋም እንደዛው ነው። ሁሉም በአንድ ላይ እንትን ብሎ ነው ያው ተከፋፍሎ ምስኪኑ ምኑም አንድ ላይ ሆኖ የሚውልበት ቀን ነው ተደስቶ ማለት ነው።
ዛሬ የአረፋ በዓል ነው። ዛሬ እዚህ ቤት ምንድን ነው እስኪ እናት የሰራችሁ ከጠዋት ጀምሮ በአረፋ በዓል ምንድን ነው የሚካሄደው? ፈቲያዬ?
ያው በአረፋ በዓል የሚካሄደው እንግዶች ይመጣሉ ብዬ ያለንን ዝግጅት አድርገን ያው በመብላት በመጠጣት በደስታ ማሳለፍ ነው።
ስለዚህ እቃዎች ያው የሴቶች ነው፣ ወንድ እዚህ ውስጥ አይገባም።
አዎ እነሱም ስለ ጓዳ አያውቁም። አሁን ይሄን ሰራርቼ ምን ብዬ ያመጣሁት ለእንግዳዬም ለቤቴም ወንድ የሚመለከተው አይደለም። ያው እኔ ነኝ፣ እናት ናት። ሁሉ ነገር ከምግቡ ጀምሮ ከእቃው እናት ናት የሚመለከታት። ያው ስለፋና ስደክም እንግዶቼን ያው በሰላም ተቀበልኩኝ ማለት ነው።
ደስ ይላል። እናትነት የበለጠ እውነት እውነት ነው።
ደስ ይላል። ለዚህም ቀን ያደረሰን አላህ። አልሐምዱሊላህ።
እንግዲህ ይሄ በዓል ደግሞ እንግዲህ ሀጅ የሚካሄድበት፣ ሌላው ደግሞ ዋዜማው ላይ የሴቶች አረፋ ነው።
ይባላል። ምንድን ነው ያ ማለት? እንግዲህ ሴቶች ምንድን ነው፣ እናቶች ምንድን ነው የምታደርጉት በዋዜማው ላይ ለየት የሚለው? ወንዶች የማይሳተፉበት አይነት ነገር ነው ማለት ነው። ዋዜማው ላይ የእናቶች ነው ይባላል፣ የሴቶች ነው ይባላል። ምንድን ነው ልዩነቱ? እስቲ ንገሩን።
ልዩነቱ ያው የሴቶች አረፋ ቀን ያው ካላት ክትፎ ሰርታ ለፍታ ደክማ ያው ንጥፍ አድርጋ ቤቷን፣ ያው ነገ በዓሉ ስለሆነ ዛሬ ዋዜማው ነው፣ የሴቶች አረፋ ቀን ነው የሚባለው። ተጠራርተን ሴቶች እንጠራራለን፣ ወንድም ይኖራል፣ ምንም ችግር
ሴቶች ብቻ?
ሴቶች ብቻ ነው።
የለም።
አሁን ይሄ ክፍል ለሴቶች መሆን አለበት።
ለሴት አረፋ ስለተባለ
ወንድ እንደ ሱና ማለት ነው። ወንድ ለብቻ ነው የሚሆነው።
ሌላ ክፍል አለ።
ሴቶች ደግሞ አንድ ላይ እንደዚህ በአንድ ላይ ነው የምንሆነው። የሴቶች ብቻ ማለት ነው። የበዓሉ ዕለት የሚመጡለት ማለት ነው።
በተለይ ዋዜማው እንደዛ የሚባል ስላለ ዋዜማው።
የአረፋ ዋዜማ።
ዋዜማው በቃ ያው ዝግጅት ነው። እንደዚህ አይነት ነገሮች ወጥ የሚሰራም ከሆነ ሁሉን እሱን ዝግጅት አድርገን ዳቦ ምናምን የሚደረገውን ዋዜማውን እሱን ነው እንግዲህ። ሌላ ነገር ካለ
ፈቲያዬ
አይ ዋዜማው ደስ ይላል።
እሱን እናደርጋለን።
ብለሻል፣ ግን ክትፎ ሰርተን
ክትፎ የሚያዘጋጀው
ይሰራል። የሴቶች አረፋ ቀን ደስ ይላል። እናቶች ያው በእኛ እንደውም ቆጮ ምናምን ይጋገርና ዳፕዮ ይባላል። ቆጮ እንደ ድፎ ማለት ነው። እሱ ተዘጋጅቶ ክትፎ ምናምን ተሰርቶ ከዛ የሴቶች ቀን ያው ወንዱም ይቀላቀላል።
ግን የሴቶች ነው።
ግዴታ ሴት ብቻ አይደለም፣ ግን የሴቶች ነው ቀኑ።
ቀኑ የሴቶች ነው።
አዎ።
ያረፋ አለ። ያንንም እንደ ሱና ነው። ጾምም አለ እስከ 10 ቀን አለ።
10 ቀን።
አዎ። እና ሰላት እንትን እስከሚባል ድረስ ይባላል። ከዛ ሲመለሱ ጠዋት ላይ እንደውም ገንፎ ይደረጋል። አረፋ ጠዋት ላይም ገንፎም ይደረጋል ሲመለሱ አይደለም። እንደዛ የማውቀውን ያህል አዎ፣ የየራሱ ነገር አለው እና እንደዛ አድርገን እንግዲህ እንግዶችም
አካባቢው መቼም የየራሱ ነገር አለ።
ደስ ይላል በጣም።
እንደዚህ ሲመጡ እንደናንተ ሲመጡ አዎ እንቀበላለን፣ ደስ ይለናል።
እንደኛ ሲመጡ እንደዚህ ሞቅ አድርጋችሁ።
እንደውም እንዲህ ሲኖር ነው በጣም አብሮ እንትን ሲል ደስ ይላል በዓልን ማለት ነው።
ከሰው ጋር ነው የሚደምቀው፣ ያው ከዘመድ ጋር።
አብረሽ ስታከብሪ ደስ ይላል።
ቅርጫ የማግባትና በሬውን ለመጣል አቅም ያለው ሰው እንደውም ቅርጫው ነው እንደውም አካፍሎ አንድ ሶስተኛው የሚባል አለ፣ ላሌለው ስጥ ይባላል፣ ይሰጣል።
ሲሰጥ
እርድ ግን ግዴታ ነው።
አዎ፣ እንደ አቅም ነው ያው ካለ ችግር የለም፣ ካሌለ እና ያ ሰውዬው አቅም ካለው አንድ ሶስተኛው ለዛ ለሌለው ምስኪን ቅርጫ ያስገባል።
አዎ፣ በግ ያለውም ያለው ያርዳል። የሌለው ደግሞ ካረደው ይወስዳል። እኔ አሁን በአጋጣሚ እኔ ከክርስትናው እንትን ነው ወደ እስልምና የገባሁት ማለት ነው። ከዛም በኋላ ነው ልጄንም የወለድኩት እና እንደዛ ነው እንግዲህ። እስቲ
ደስ ይላል። ፀሐዬ እኮ ያው ስንት ዓመት አድርሰሻል ልጅ?
አሁን 22 ዓመቷ ነው እንግዲህ ወደ 23 ልትሄድ ትችላለች። 22 ዓመት አለችኝ።
በጣም ደስ ይላል።
አሁን ዛራ ፋሪስ ትባላለች። በአጋጣሚና ስራ ይዛልኛለች።
ይሄ የአረፋ በዓል ሰሞኑም ደግሞ መተጫጫ እንደ መታያ ለትዳርም የሚመረጥ ጊዜ ነው ይባላል። እንዴት ነው? እውነት ነው?
እውነት ነው።
አዎ፣ እንዴት ነው? እስኪ ያጫውቱን አንቺን ባህል።
እሱ ላይ እኔ እንግዲህ የአረፋ በዓል ጊዜ እንደሚተጫጭ እኔ እንጃ እንግዲህ እሱ ላይ
እንደሱ አይ አዎ ብላለች እሷ።
እስቲ ቆይ ፈቲያዬ።
እስኪ የምታውቀውን ትናገር።
ፈቲ ጣየዋ ያው ፈቲያ የምትለንን ደግሞ እንስማት። እሺ።
እና ያው በእኛ ባህል ያው ክፍለ ሀገር ነው እኔ ተወላጅ ነኝ፣ ጉራጌ ዞን ማለት ነው። እና ልክ ለበዓል እንትን ብሎ ተጫጭቶ በዓልን 3 ቀን ምናምን ሲቀረው ለአረፋ በዓል የሚጋቡ ብዙ ወንድሞችና እህቶቻችን አሉ። እና ብዙ ጊዜም እንደውም ደስ የሚለው በቃ በዓል ሲመጣ የሚያሸብርቀው እንደውም ከእነሱም ጋር ነው። እና ለሰርግ ብሎ ከዚህ ወደ ክፍለ ሀገር ይገባሉ። ከዛ በኋላ ያው እናቶችም ታውቃላችሁ ከበዓሉም እንደውም ሰርግ ተጨምሮ የበለጠም ያው ድምቀት አለው እና
እውነት ነው።
አዎ፣ እንደዛ የሚል
ብዙ ጊዜም አዎ ለአረፋ እንደዛ እንትን ይባላል። ለእንትን ሳይሆን ለረመዳን ፍች ሳይሆን ለአረፋ ይተጫጫሉ። ጋብቻ ይደረጋል። ደስ ይላል በጣም።
እንደየአካባቢው እንደየአካባቢው
አየሽ፣ እኔ ይሄንን ነገር ጠለቅ ብዬም እንትን አላልኩትም።
በፊት አሁን እንደው ቀረ እንጂ
እናንተ አካባቢ የለም?
እኔ የሚተጫጭበት ለሸዋል አሁን ሀረር ላይ የማውቀው ሸዋል ላይ ነው የሚባለው።
በፊት የቀረ እንጂ
ሸዋል ላይ ልጃገረዶች እሱም በአጋጣሚ እንደዛ የሚተጫጩበት ነው ይባላል። እኔ የሸዋልን ነው የማውቀው፣ የአረፋን እኔ ብዙም አላወቅኩትም ማለት ነው።
ሀገራችን ሰፊ አይደለች?
አዎ፣ ብዙ ነገር አለ።
እንደየአካባቢያችን የራሳችን ባህል የራሳችን ልምድ አለን።
ይለያል።
አዎ፣ የሚያገባውም የዛን ቀን እንደውም ያገባል ይባላል። ይሸዋለት የሚታጭም ይተጫጫል ይባላል። የሀረርን ነው እንደዚህ።
ሀረር እንደዚህ፣ ከዛ ደግሞ ፈቲያዬ ደግሞ እንደዚህ።
እንደውም እናንተ ጋር እንደውም በቃ ያለውን ነገር ሰርቶ ምን ብሎ ወደ ሀገር የሚገባበት እንደው የግዴታ የሚመረቅበትም በዓል እንደሆነ አረፋ
አረፋ በጣም በጣም ልክ ሀጅ ሄዶ እንደመጣ፣ ሀጅ አሁን አቅም ያለው ሀጅ ሄደ የለ፣ የኛ አቅም ደግሞ ያለው ወደ ክፍለ ሀገር ቤተሰብ ጋር ተወላጅ ጋር ስንሄድ ያለንን ይዞ፣ በፊት እንደው አሁን ሶላር ስለገባ ነው እንጂ ከጋዝ ጀምሮ እንትን ብለን ጨው ምንም አይቀርም። በቃ ሁሉም ነገር ይዘን ለእርዱ ቅድሚያ ነው የሚላከው። ያው ቤተሰብ ያለው ልጅ ያለው ወደዚህ ወደ ቤተሰቡ ይልካል። አቅመ ደካማ እዛ ከሆኑ ከዛ ቅድሚያ እንደዛ ይላክና ብቻ በዓሉ ፏ ያለ ነው።
አዎ
እኛ ጋር አረፋ በጣም ለየት ያለ ነው።
ፏ ያለ ነው። ይኸው ፏ ብሏል እኮ ያስታውቃል።
ለየት ያለ ነው።
አዎ ያለውን ሰብስቦ የሚገባበት በቃ ወላጆችም ደግሞ እናት
እውነት ነው።
በጣም
አባቶች ቁጭ ብለው ልጆቻቸውን የሚጠብቁበት ልጆችም የሚመረቁበት እንደሆነ ነው እንግዲህ በዓሉን የምንሰማው።
በጣም በጣም አዎ፣ በጣም በጣም ከባዱ በዓል ነው። ደስ ይላል።
በእያንዳንዳችን እንግዲህ እንደዚህ ያይሽ የማናውቀውን ነገር ማወቅ ደግሞ
አዎ ለአረፋ
ፈቲያዬ እንደዚህ ትሄጂ ነበር? ለገጠር ሄደሽ ያከበርሽበት ጊዜ አለ? እስኪ እሱን ደግሞ ያው ዛሬ በዓል አይደለ ሮሚዬ፣ እነዚህ ያንም ብናውቀው ደስ ይላል።
በዓሉ ያው ደስ ይላል። እኔ እዚህ ያው በፊት እዚሁ አንዳንድ ነገር ሰራና ያለኝን ጠርቅማ አርጌ ለበዓሉ ቀን ነው ማጠፋት እና ያለኝን ይዤ፣ እናቴ እንደውም መኪና አውቶቡስ ተራ ወጥታ ነው የምትጠብቀኝ የነበረው እና ከቀሩ እስከምንመጣ በቃ ያም አውቶቡሱ እንትን ሲል አይናቸው ይንከራተታል በጣም። አሁን ያ ነገር የለም፣ ባጃጅ በራችን ላይ ነው። ያው ደስ ይላል።
የእግር መንገድ ምናምን የለም።
የለውም ግን እንደ በፊት አይጠብቁንም።
ደስ ይላል።
ያው አሁን ጊዜውም እንትን ብለዋል እና እንጂ እነሱም አይናቸው እስከምንሄድ አይናቸው ይንከራተታል። እኛም ለመሄድ ጉጉቱ በጣም ስላለን ያለንን ጥርቅምቅም አድርገን የሚያስፈልገውን ይዘን ለበዓል እንገባለን።
በህብረት ነው እዛም የሚከበረው።
አዎ በህብረት ነው።
ለእናቶች ምንድን ነው በተለየ ይዛችሁ የምትሄዱት?
ያው ልብስም ከሌለ ልብስም ይዘን እንሄዳለን። ልብስ ለእናት ልብስ የሚያስፈልገውን ነገር ለእናት፣ ወንድም ተናናሽም ካለ ደግሞ እንደዛ የሚያስፈልገው ነገር ከጫማ ጀምሮ ማለት ነው።
የተከበራችሁ ተመልካቾቻችን በባላገሩ ቴሌቪዥን የእናቶች ጊዜ ልዩ የአረፋ በዓል ዝግጅትን ነው እየተከታተላችሁ የምትገኙት። እንግዲህ ከእናቶች ጨዋታ ጥሩ ቁም ነገር እያገኛችሁ በዓሉንም ዘና ብላችሁ እያሳለፋችሁ እንደሆነ እምነታችን ነው። ጨዋታችን ይቀጥላል። አብራችሁን ሁኑ። እንግዲህ እናቶች በድጋሚ እንኳን አደረሳችሁ ለበዓሉ።
እንኳን አብሮ አደረሰን።
መቼም ስለ እናት ቢወራ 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 አያልቅም። ብዙ ነገር ማለት ይቻላል። ግን ደግሞ በተለይ ዛሬ ደግሞ አውደ ዓመት ኢድ ላይ ነውና ያለ ነው። የዚህ ሁሉ ድካም ውጤት እናቶች ናቸው። ከጀርባ አባቶች ወንዶች የሉም ብለን አይደለም፣ ግን ብዙ ድካሙ ይሄ የማድ ቤቱ የጓዳው ብዙ ብዙ ነገሩ እናቶች ላይ ያለና እስቲ ስለ ገጠር እናቶች ንገሪን። አሁን በገጠር እናቶች አሁን በእንዲህ ባለው በዓል ጊዜ እስቲ የእነሱን ድካምና የእነሱን ሁኔታ እስቲ።
የገጠር እናቶች በጣም ይደክማሉ፣ በጣም እንትን ይላሉ፣ ይለፋሉ። ምንም በዓልም ራሱ የሚያልፍበት ጊዜ እንኳን የለውም። እናንተ ዛሬ ያው በዓል ነው ብላችሁ አሳርፋችሁን ዛሬ ግን ያው እነሱ በጣም ሁልጊዜ ያው ልፋት ነው የገጠር ኑሮ። ያው እርሻ ጓሮውም እርሻ አለ። እንደገና ወደ ቤት መለስ ሲሉ እንደገና ደግሞ ለበዓሉም ልጄም ይመጣል ብሎ በጣም ዝግጅት እንትን ይላሉ። በቃ ምን ልበላችሁ በጣም የገጠር እናቶች ልፋተኛ ናቸው።
እናትሽን አንቺ ወይም የኢትዮጵያ እናቶች የምታየውን የገጠሯም ይሁን የከተማዋም ብዙ ተመሳሳይነት ያው እናቶች ብዙ ተመሳሳይነት ያለው ነገር አለንና እናትን ግለጫት ብትባይ አሁን አንቺ በምን አይነት ቋንቋ ትገልጫታለሽ?
መግለጫ የለኝም። የእናት በጣም በጣም ስትወልድ በጣም እንደው ተጎታ ደማ ፈሶ ምን ብሎ ልጅን ለማሳደግ በጣም መስዋዕት ከፍላ ነው። በጣም እናት እኔ እንጃ መግለጫ የለኝም ለእናት እውነት በጣም እናት እንደው አላህ ውለታዋን ይክፈለው እንጂ እናት የእናትማ በጣም ከባድ ነው። እኔ አውርቼ አልጨርሰውም።
የጎደለ ነገር እንዲሞላ መሆን በአጋጣሚውም ትኩረትም እንዲደረግ እንፈልጋለን። ኢትዮጵያ እናቶች ላይ ያው ብዙ ጫና አለ፣ የኑሮ ጫና አለ፣ ብዙ ብዙ ነገር የሚጎሉን ነገሮች ይኖራሉ። ያው እና በዛውም ማስታከን ደግሞ ማመስገንም አለብን። በቃ ይሄ ፕሮግራም ታስቦ ሲዘጋጅም እናቶች የሚተነፍሱበት፣ እናቶች ስሜታቸውን፣ እናቶች ሀሳባቸውን የሚገልጹበትም ስለሆነ ለዛም ነው በቃ ብዙ ትኩረት አድርገን እናቶች እናቶች የምንለውም መድረኩ የእናቶች ስለሆነ ነው። እና ፀሐይ እስቲ እንደው አሁን ባልኩት ነገር ላይ ምንድን ነው ያንቺ ስሜት?
እውነት ነው። አዎ እናት፣ እኔ አሁን እናቴ በህይወት የለችም። በአጋጣሚ ያው ቆየት ብላለች። እናትና አባት ያው የሉኝም አሁን እናቴ የለችም። በጣም እውነት ነው እንዳለችውም ዋጋ ያንሳታል እናት። እኛ አሁን ደግሞ ከነሱ እንትን ብለን ያው ልጆች እዚህ ደረጃ እንዲደርሱልን ብዙ ልፋት እንደዛ ያህል ነው። እነሱም እኛንም ያደረጉን እንደዛ ነው እና ዋጋ ያንሳቸዋል ለእናት በጣም ከምንም በላይ ነው ምልሽ። እኔ እናቴ ጥሩ ነው የነበረችው። ያው እንዳልኩሽ ወደ አባቴ ልበል ያልኩሽ እንጂ ጥሩ እናት ነው የነበረችኝ። እና ምን ያህል እኛን ስታሳድግ እንዴት እንደሆነ አሁን ላይ እኛ ደግሞ እያየ ነው ስለሆነ በጣም እንትን ያው ያንሰናል ቃል ማለት ነው። እኔ ያንሰኛል ለእናትነት ያለኝን እንትን ማለት ነው። እና እንደ እናት ደግሞ ማያት ከጎን አሁን አለችኝ እህት፣ እናቴ ነው ምላት፣ የስንቴ ታላቄ የሶስት ታላቄ ናት። እንደ እናቴ ማያት ደግሞ እሷ ላይ የእናቴን እንደው እሷ ላይ እንኳን ባረግ እያልኩ አብሬያት ነው ያለሁት አሁን። እና እንደ እናቴ ነው ማያት አሁን እሷን በቃ እሷን ደግሞ ያኑርልኝ እያልኩ ነው። እና እንደዛ ነው።
በነገራችን ላይ መቼም እናት ያው የወለደ ብቻ ያሳደገ ወይም ደግሞ የወለደ ብቻ እናት ሊመስለን ይችላል። ሁልጊዜ እንደምንለው ሮሚ፣ አሁን ያንቺ እህት ለልጅሽ አስተዳደግ ከፍተኛ አስተዋጽኦ አድርጋለች።
እውነት
ልጅ ስላለን ብቻ አይደለም እናትነትን የምናውቀው። በርካታ የእህታችንን ልጆች፣ የዘመድ ልጆች እህት ሆነን እናት ሳይኖር የምናሳድግ፣ እናትነትን ማግባትን ትታ እንደ እናት ሆና የምታሳድግ እህቶች አሉ በርካታ። እና ለእነዚህ ሁሉ እናቶች ነው ክብርና ምስጋና የምንሰጠው። እናት ይቅርታና ፈትያ የዛችሁ ላይ ምንም ቢያስቸግር ልጅሽ እኮ እንደው እግዚአብሔር ጥሩ ያርግልን ነው፣ ግን ሽፍን የምናደርገው ነገር አለ። ግድ የለም አሁን መሸፈኑ ግን እናት ምንም ቢሆን ልጄ ነው የምንለው። እሱ አሁን ማለቴ ሳይሆን ግን እንደ እናቶች አሁንም ይሄን ፕሮግራም የሚከታተሉ እናቶች የየራሳችን ቤት አይደል ስናይ ሸፍን የምናደርጋት ነገር አለ።
እውነት ነው።
የእናትነት መገለጫ መሆኑ ነው። እሺ ፈቲያዬ።
እሱማ ልክ ነሽ። ያው ልጅ አሁን ያው ሲያድግ ትንሽ እያለ አይደለም እንትን የሚለን፣ በፊት በብስኩትም በከረሜላም ይታለላሉ። አሁን ግን እድገታቸው እየጨመረ ሲሄድ በቃ ፋሽኑ ምኑ ልብሱ እኔ የፈለኩት አይነት ብገዛላቸው ራሱ አይቀበሉንም። እና እነሱ የፈለጉት አይነት ኧረ እንደዚህ እንዲህ እንዲህ ላደርግልህ ነው እንዴ ይሄ ቦላሌ ሱሪ ራሱ ከማስጠበብ ጀምሮ በጣም ነው እና እንትን የሚሉት ትንሽ እያሉ ብዙ ማስቸገሩም አይባልም። እንደውም የሚያስቸግሩት አሁን ከፍ እያሉ ሲሄዱ ነው።
አዎ፣ የራሳቸው ምርጫ ሲሆን በምርጫቸው ሲሆን አዎ።
የራሳቸው ምርጫ ነው የሚመርጡት የእኛን ሳይሆን።
ሌላው ያልነገራችሁን እንግዲህ እንዲህ እንትን ከበዓል ከዝግጅት በኋላ ለበዓሉ ደግሞ ደምቆ ለመታየት እናቶች የሚያደርጉት ዝግጅት አለ። አልባሳት ላይ እንዴት ነው ለዛ የሚደረግ ዝግጅት?
አዲስ እንደዚህ አዲስ ልብስ ቢሆን ልብሳችንም አዲስ ቆንጆ ነገር እንዲደመቅ የሚያደርግ ነገር ቢሆን እና አሁን ለበዓልም እንደዚህ እንዲደመቅ ያለ ነገር እንዲሆን ነው እንትናችን ማለት ነው።
ለምሳሌ አሁን ይሄ በሌላ ጊዜ አትለብሺውም፣ አይደለም እንደዛ
ሁልጊዜ አልለብሰውም፣ አይለበስም። አዎ፣ እና ለየት ያለ ነገር ነው ማድረግ ያለብን ከልብስም ማለት እንደዚህ ለበዓሉ የሚመስል ማለት ነው።
በዓል ሲሆን ሁሉም ነገር ለየት ቢል ደምቆ ቢታይ ደስ ይላል ሁሉም ነገር። እና ለራሴም ኖሮም ብገዛ አዲስ ልብስ የተመረጠ ደስ ይለኛል። ደግሞ ከኔ ይበልጥ ደግሞ ልጆቹ ናቸው።
ለልጆች
በቃ ለምን አንዱን አንዱን አይቶ ስለሚጓጉ ልጆቹን ነው። እኔ ለራሴ እንደውም ግድ አይሰጠኝም፣ ችግር የለም። አንዴ የገዛሁት ለአመትም 2 አመትም ለብሰዋለሁ፣ ችግር የለም።
አዎ ልክ ነሽ። አዎ እንደዛ ግን ያው
ግን ህፃናቶች ልጆቹ ናቸው ልጆች ናቸው በተለይ በዓል ላይ እንትን የሚሉት
ልክ ነሽ። እውነት ነው።
ይጓጓሉ። አዎ ልጆች ይጓጓሉ።
ይጓጓሉ። አዎ ለእነሱ ነው።
አዎ
አዲስም ባይሆን የነበረንን ብዙ ጊዜ የማናደርገውን ቢሆን ምልሽ እንዲህ ለየት እንድንል ማለት ነው። ለበዓሉ አዲስ ነገር ሆኖ ሲታይ ደመቅ
እናቶች ችግር የለም፣ እናት ላይ ችግር የለም። ልብስ
እናት ላይ አሁን እሷ የሻት ቆይ የምትለውን ምን አልሽ?
ሲል ደስ ይላል።
እናት ላይ ችግር የለም።
አዎ
እኔ ለእኔ ልብስ አዲስ አልገዛሁም ብዬ እኔ የምጨነቅበት ሰዓት የለኝም።
እውነት ነው።
እኔ በተለይ ለልጆቼ እና ለቤቴ ነው እንጂ እኔ ለበዓል ብዬ ብዙም አልጨናነቅም።
አዎ እንደ ቤትሽ አሁን እኔ እንደዚህ ከለበስኩኝ ደግሞ እንደዚህ ፏ ብለሽ ስትለብሺ ሂናም እኔ አሁን በበዓል ለበዓሉም ድምቀት ሂናውም ራሱ ይሆናል። ይሄ ሂናም ማድረግ ማለት ነው።
እስኪ እስኪ ሲያምር። አሁን ይሄ እንዴት ነው የሚሰራው ማለት ነው?
ይሄ አሁን አለው ማጥቆሪያ አለው። ከማጥቆሪያው ጋራ ትበጠብጫዋለሽ። ሂና በሻይ ቅጠል ወፈር ባለ ሻይ ቅጠል ታረጊዋለሽ። ከዛ እንዳይነካሽ እንዳይለቀለቅብሽ ፕላስተር የሚጠቀም እዚህ ድረስ እዚህ ድረስ ጠቀልለዋለሁኝ። ይሄ እንዳይነካብኝ ማለት ነው።
እንዳይነካው።
ከዛ ሂናውን ታረጊና ከዛ ላስቲክ አስረሽ እንዳይለቀልቅብሽ አስረሽ ታድሪያለሽ። ግን አንዳንዶቹ ቶሎ እንትን ስለሚሉት እንዲህ አይጠቁርም።
አይጠቁርም።
አዎ፣ ግን እኔ አድሬበት ነው እንዲህ የሚጠቁረው።
የግራሽንም ራስሽ ነሽ የሰራሽው?
ራሴ ነኝ። ይሄኛውን ሌላ ልጅ ያለ እሷ ታረግልኝ፣ አንድ ሰው ያደርግልኛል።
አይመችም።
ይሄን ግን ራሴ ነኝ ማድረገው። በፈለኩት ዲዛይንም ማድረግ እችላለሁ። እና ለበዓሉም ድምቀት አብሮ እንዲህ ሲሆን ደስ ይላል። ካለባበስሽ ጋርም ሲሆን ደስ ይላል።
ሮሜ ታስታውሻለሽ?
እና እንደዛ ነው።
ሂና እኔ ድሮ ሂና እንቀባ ነበር የአዲስ ዘመን መለወጫ ላይ። ከዛ ዝፍዝፍ ይደረግና እግርሽም እግር ብዙ ልጆች አይቀቡም።
እንሶስላ ነው ይና
እሱ
እንሶስላ።
እንሶስላ።
ይኸውልሽ እሱን ልገልጽልሽ እፈልጋለሁ።
እንሶስላ። ኧረ ፀሐዬ ቆይ እኔ ላውራልሽ። ተይ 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 ተይ። ይኸውልሽ እንሶስላ ምን እናደርጋለን መሰለሽ?
በቃ እኔ ልምዴ እኮ እሺ።
ወደ ትዝታ መጣ። እንሶስላ በጣም አረሳውም።
አዎ አዎ አዎ
ዝፍዝፍ ታደርጊና ከዛ ታድሪያለሽ። አቤት ጠዋት ብድግ ብዬ መቅላቱን ለማየት ውይ ሲቀላ ደስ ሲልና እሱ ትዝታ አለ።
መቅላቱ እንዲቀላ እሱ እንሶስላ ነው።
አዎ እንሶስላ።
ይሄ ሂና ነው። ይሄ ቅርጽ እንዲህ የምታረጊለት እንሶስላ ቅርጽ አያወጣልሽም።
አዎ እንዳለ አዎ።
እግርሽ ላይ ስትዘፈዘፊ እንዴ በቅርጽ ልታረጊ ትችያለሽ። እንሶስላ ማለት ነው።
በዲዛይንም ይሰሩታል። የሚያምር ነገር እናያለን አንዳንድ
እንሶስላ ደግሞ እጅሽ ላይ ከሆነ ቅርጽ አያወጣልሽም፣ መዘፍዘፍ ነው፣ ሙሉ ነው የሚሆነው።
እሱ ዝም።
ይሄ ግን ሂና ስለሆነ በቅርጽ ታረጊዋለሽ። እኔ ብዙ ጊዜ ሂና ነው የምጠቀመው። እንሶስላ አሁን እኔ ለእናቱ እንትን አዎ እንደ እንትኑ እንደሚፈልጉት አሁን ትልልቅ ሰዎች ላይ ይሆናል።
እንደየአካባቢው አዎ
እሱ እንደ ልምድሽ ነው። እኔም ላረገው እችላለሁኝ እና ጥሩ ነው ለቁርጥማትም ለምንም።
መገለጫ ነው የውበት።
ይሄን እንሶስላውም ሂናውም ለቁርጥማት ሁሉ ራሱ መድኃኒትነት ነው። እንደውም ራስም እንትን ሲል ለራስ ምታትም ራሳችን ላይም ሂና ጥሩ ነው፣ ለጤንነትም ራሱ ጥሩ ነገር ነው የሚባለው እና አዎ ይሄ እንዲህ ሲሆን ደግሞ ደመቅ ያደርጋል።
ስለዚህ ከበዓሉም ጋራ ደግሞ እንደዚህ የሚጌጣል ለኢድ ለይህን ለመሰለው በዓል ነው።
አዎ ይጌጣል። አዎ አዎ ይሄማ አይ ይሄ እኔ የልጆች የሚሸለመው አለ፣ በዲዛይን እንዲህ የሚነቀሰው እንትን ሜስ እየተሸለሙ የሚያደርጉት አለ።
ግን ልጆችም ያደርጋሉ። አሁን ይሄ የእናቶች ነው ወይስ የልጅ ነው?
ይሄ ግን እኔ ዱቄቱን በጥብጬ አለ የተለየ ነው ይሄ ሂናው ማለት ነው። ያ ደግሞ በጥቁር የሚሳል አለ ለልጆች፣ እሱን ነው የሚሳሉት እንጂ ይሄ እንደኛ አይነቱ እናቶች የሚያደርጉት ነው።
ይሄ የእናት ነው። እናት
እንግዲህ ደግሞ ቡናችን እየጠጣን ደግሞ እናወራለን።
አዎ አዎ
ሀዋ ስለ ሀዋ የምትይኝ ነገር አለ?
ሀዋ ብቻ ሳትሆን ወንድም ልጅ አለሽ ሌላ ነው ያልሽ?
አዎ ዛሬ ቡና የምታፈላለች እሷ ስለሆነች ነው።
ግን ደግሞ በኋላ ላይ እንዴ እኔም ብቻ ነው እንዴ በኋላ እንዳይሉ ሁለቱንም ልጆች
አዎ እንዴ
አሉ፣ ኧረ አሉ ልጆቼ። አብዛኛው ያው ሙሽራ ምናምን እንትን ሲል እና ሀረሪዎች ናቸው የሚያዘወትሩት።
አዎ እናንተስ ጋር እንሶስላ እናንተ ሀገር የለም?
አይ አለ እሱ እኮ በሀገራችን አዎ
እናቶች አይቀቡም?
አለ ይቀባሉ።
ያ እንደዚህ ሞልቷል። እንደዚህ የሚያደርገው
አሁን እሱ ነገር አሁን ቀረ እንጂ በፊት ሁሉም ልጃገረድ ላይ ይቀባ ነበር።
ከእንትኑ ጋር እኮ ነው ይሄ ራሱ እንደተባለው
እንሶስላ ነው እሱ
ይሄ ነው።
ቁርጥማትን ለእጅሽ ልስላሴ
አዎ ለብዙ ነገር መድኃኒት ነው።
እሱ እንሶስላ ነው።
አዎ
ልጆች ምናምን እንዲህ
እኮ እንሶስላ
እንሶስላ አይ ገጠርም
ለቅል አድርገው ቅል ውስጥ ያሳድራ ይውላሉ። እንደዚህ እንዳይነቃነቅባቸው።
እጃቸውን
አዎ እንደዚህ አሁን በገጠር ምናምን እንደዚህ አይቻለሁ። እንሶስላውን አድርገው ቅል ውስጥ ሆነው ይውላሉ። እኔ በወሎ አካባቢ አይቻለሁ።
ክትት አድርገውት ነው።
አዎ ከተውት እሱ ቅልት ይልላቸዋል እንሶስላው ማለት ነው።
ያቀለዋል ማለት ነው።
አዎ እንደዛ ልጃገረዱ ትንንሾች ሁሉ ያደርጋሉ እንዳልሽው ማለት ነው።
በፊት ትንሽ እያለን አሁን እናዘወትር ሂና ሳይሆን ሂና አይታወቅም ገጠር
ሂና አሁን ነው ግን የሂና ዲዛይኑም ደግሞ በጣም የሚያምር አለ።
ሂና ከድሮ ጀምሮ እኔ ሂናውን ስለለመድኩ አለ።
በጣም ሲሰሩት እንትን አይቼ ዲዛይኑ ራሱ የሚያማምር
ሂናው እሱ ደግሞ ይሄኛው ሳይሆን አልኩሽ የሚሳለው ነው።
እሱ ነው ለየት ያለ አለ፣ ሌላ አለ።
እንደዚህ በዲዛይን ሚሳል አለ። በዲዛይን እሱ ማለት እንደዚህ ዲዛይን ይሄ
ይለቃል። ግን አሁን ይሄስ በስንት ቀን ይለቃል?
ቆይ ይቆያል አይቆይም?
15 ቀን ምናምን ምንም ካልሰራሁበት ከ15 ቀን በላይ ይቆያል።
يا سيدي يا محمد إمام نبي، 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 إمام نبي، إمام نبي، إمام نبي، إمام نبي، إمام نبي።
ለተቸገረ ሲሰጥ ምን ያህል ደስ እንደሚል አይደለ?
እውነት ነው፣
ሰጪው ደግሞ የበለጠ ተቀባዩ ነው ደስ የሚለው።
በጣም
ምን ልብላ ዛሬ ምን ላርግ ሲል አንቺ ስትሰጪው ከአንቺ ደስታ የሚቀበለው ሰው ነው ደስ የሚለውና የምንሰጠው አነጣ እኛም እርስ በርሳችን ደግሞ አይደል
እውነት ነው። አሜን አሜን። እውነት ነው።
ለሰላም ይፍጠርልን።
አሜን።
አዎ ትልቁ ነገር በመስጠት ትልቅ ደስታ ይገኛል።
በጣም
አዎ
በመስጠት ደስታ ይገኛል።
በጣም እንደሱማ የሚያረካ የለም።
ስለዚህ አረፋም በዓልም ደግሞ ያለው ለሌለው መስጠት ማካፈል ስለሆነ በጣም ደስ የሚል በዓል ነው። እንግዲህ
ምንሰጠው አያሳጣን።
ዋናው እሱ ነው።
ለሙስሊም እህቶቻችን እናቶቻችን እንኳን አደረሳቸው እንላለን። እንዲሁም አገራችን ሰላም ሆኖ ሁሌን ይሄን አረፋን ለማክበር አላህ ያብቃን።
አሜን አሜን አሜን።
እንግዲህ እኔም ጓደኞቼም አሉ፣ የልጄ ቤተሰቦች እንኳን ለአረፋ በዓል አደረሳችሁ ላለው በሙሉ ላላችሁ ጓደኞቼም፣ ለጓደኛዬ ለሚሚ ጌታቸው ከጎኔ አትለየኝም። አሁንም ትመጣ ይሆናል ገና ስለሆነ ሰዓቱ። ልጇ ለንደን ነው የሚገኘው። ቤቢዬ እንኳን አደረሰ ለአረፋ በዓል እላለሁ። በአጋጣሚ ለእህቴ ልጆች ፍጹም ይነሱ አለማየሁኝ በቃ ለነሱ በቃ በሙሉ እንኳን አደረሳቸው ላለሁኝ። ለመላው አረፋ በዓል ሙስሊም በዓል ያከበራችሁ ሁሉ እንኳን አደረሳችሁ ላለሁ።
ክቡራትና ክቡራን ተመልካቾቻችን የእናቶች ጊዜ ዝግጅት ክፍልም ለመላው የእስልምና እምነት ተከታዮች በሙሉ በዓሉ የሰላም የጤና እንዲሆንላችሁ ይመኛል። እስካሁን አብራችሁን ስለነበራችሁም እጅግ አድርገን እናመሰግናለን። መልካም የኢድ ምሽት ይሆንላችሁ። የኢድ ቀን ከዚህ በኋላ ያለው ሰዓታት ማለታችን ነው እንዲሆንላችሁ እንመኛለን። እናቶችም እንግዲህ አረፍ ብላችሁ እንዲህ እንደኛ ጥሩ ቀን እንድታሳልፉ እንመኝላችኋለን። በቸርን ሰንብት። ሰላም ያገናኘን።